እግዚአብሔር የተባረከ ይሁን። ጌታን ስለዚህ ማለዳ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ረድቶን እንግዲህ ዛሬም ደግሞ በዚህ ማለዳ በእግዚአብሔር ቃል ዙሪያ እንድንሰበሰብ ጌታ ይህንን እድል ስለሰጠን እግዚአብሔር የተባረከ ይሁን። አጭር ጸሎት ጸልየን ከዛ ወደ ዕለቱ አገልግሎት እንሄዳለን። ሁላችንም ከፓስተር መለስ ጋር አብረን እንጸልያለን። መሌ ይጸልይልናል።
አሜን።
እሺ። ጌታ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለዚህ ማለዳ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ፣ እነሆ ደግሞ በዚህ ትምህርት ውስጥ እያስተማርከን ስላለው መልካም ነገር እግዚአብሔር አምላካችን ሆይ እናመሰግናለን። ጌታ ሆይ፣ ቃልህ እግዚአብሔር ሆይ በመንፈስ ቅዱስ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እናመሰግናለን። እነሆ ደግሞ በዚህ ትምህርት ውስጥ እግዚአብሔር ሆይ እየሰጠህን ስላለ አስገራሚ ነገር በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ ደግሞም ይህ የተማርነው ትምህርት እግዚአብሔር ሆይ እንድናድግበት፣ እንድንለወጥበት፣ እንድንሰራበት፣ አሁን እግዚአብሔር ሆይ አንተን ልጅህን ወደ መምሰል እንድንደርስበት በኢየሱስ ክርስቶስ ስም እንለምንሃለን። አባት ሆይ ተደንቀን የምናቆምበት እንዳይሆን እግዚአብሔር ሆይ ፍሬ እንድናፈራ ቃልህ ውስጣችን ገብቶ እንዲለውጠን እንዲያሳድገን እግዚአብሔር ሆይ በኢየሱስ ስም እንለምንሃለን። ጌታ አምላካችን ሆይ ለወንድማችን ደግሞ ስለሰጠው ጸጋ እናመሰግንሃለን። አሁንም እጅ በሱ ላይ እንዲሆን በህይወቱ ላይ እግዚአብሔር ሆይ ታላቅነትህን ክብርህን የሚያይበት እንዲሆን በኢየሱስ ስም እንጸልያለን። ጌታ አምላካችን ሆይ ዛሬም የሚያስተምረውን ትምህርት አንተ አግዘው፣ እኛንም እያንዳንዳችንን እርዳን፣ በኢየሱስ ክርስቶስ በጌታችን ስም።
አሜን። ጌታ ይባርክ መሌ። እግዚአብሔር የተመሰገነ ይሁን። ዛሬ የሚኖረን ትምህርት እንግዲህ ከባለፈው የቀጠለውን ነው የምንማረው። ስለ ኤጲስቆጶስ እየተማርን በጣም ረዘም ያለ criteria ዎች ስላሉት መጽሐፉ ማለት ይህንን በተመለከተ ማለት ነው። Chapter 3ኛው ምዕራፍ ከቁጥር 1 እስከ 8 ያለው ስለ ሽምግልና ወይም ስለ ኤጲስቆጶስ የሚናገረው ክፍል ትንሽ ሰፋ ያለ ስለሆነ ሳናስበው እየረዘመ በሶስት ተከፈለ ማለት ነው። ዛሬ ሶስተኛውን ክፍል ነው የምንነጋገረው። እንግዲህ የጢሞቴዎስ መጽሐፍ በጣም unique ከሆኑ መጽሐፉ unique ከሆነባቸው ነገሮች አንዱ practical book of the Bible ነው ይላሉ የመጽሐፍ ቅዱስ አዋቂዎች። ማለት ብዙ ነገር አድርግ የሚል ትዕዛዝ ለጳውሎስ ለልጁ ለጢሞቴዎስ የሚሰጥበት ክፍል ነውና practical book ነው ማለት exercise መደረግ ያለበት ነው። Knowledge ብቻ ወይም ደግሞ አላደል ሰምተን ብቻ እኛ ጋር የምናስቀረው ነገር ሳይሆን በ day to day life ኣችን ውስጥ practice የምናደርገው እና practical የሆነ መጽሐፍ ነው ይላሉ። አድርግ፣ እንደዚህ ሁን፣ እንደዚህ አድርግ፣ እንደዚህ እያለ እግዚአብሔርን መምሰልን exercise ማድረግ እንዳለበት ሲነግረው እንመለከታለን። ደግሞ ያው እግዚአብሔርን መምሰል exercise የሚደረግ ነገር ነው። በእግዚአብሔርን ለመምሰል ግን ራስን አስለምድ ይልና የሚለውን ክፍል ሰዎች ይወስዱና ብዙ ጊዜ ከ physical exercise ጋር አቆራኝተው ነው የሚረዱት። እና ይሄ exercise ስትሰሩ ሰውነታችሁ እየጎለበተ እየተቀየረ እንደሚመጣ ልክ እንደዛው እግዚአብሔርን መምሰል ስራ የሚፈልግ ነገር ነው፣ ወይም ደግሞ ራስን ማስለመድ የሚፈልግ ነገር ነው። እና በዚህ መልኩ እንግዲህ ይሄንን አድርግ እያለው ጳውሎስ ለጢሞቴዎስ፣ ጢሞቴዎስ የኤፌሶንን ቤተክርስቲያን እየመገበ ያለ ወጣት ነው እና ይሄንን አድርግ ከሚለው ነገሮች መካከል አንዱ ስለ ኤጲስቆጶስ ወይም ደግሞ ሽማግሌ ወይም ፓስተር ሊሆን ስለሚገባው ነገር criteria ዎችን ያስቀምጥለታል እና ያንን እየተመለከትን ነው የቆየነው ከኔ ጋራ እንግዲህ። ስለዚህ ያንን እየተመለከትን ነው እስካሁን የቆየነው እና ጳውሎስ አድርግ የሚለውን ነገር እየተመለከትን ነው የቆየነው። እስካሁን 11 ክፍሎችን ተመለከትን። 12ኛውን ክፍል ዛሬ እንመለከታለን። 12ኛው ክፍል ላይ
ከሚቀመጥ
12ኛው ክፍል ላይ የምንመለከተው እንግዲህ እስካሁን ድረስ ብቃቶቹን ነው፣ ወይም ደግሞ አንድ ኤጲስቆጶስ ሊሆን ስለሚገባው ነገር ወይም ደግሞ ሊያሟላ ስለሚገባው ነገር እየተማማርን ነበር የመጣነው። እና የብቃት መመዘኛዎቹን እኔ በአራት ከፍያቸው ነበረ። የመጀመሪያው ግለሰባዊ ህይወቱን ወይም personal life ኡን በተመለከተ ሰባት point ኦችን አንስተን ተነጋገርን እና እሱ የመጀመሪያው ክፍል ነበረ። ኤጲስቆጶስን በተመለከተ የተነጋገርነው የመጀመሪያው ክፍል ነበር። ከዛ በሁለተኛው ክፍል ደግሞ የቤተሰብና የትዳር ህይወቱን ተነጋገርን ከማህበራዊ ህይወቱ ጋር አያይዘን። እና ሶስቱን ከተመለከትን በኋላ አንዱ ሲቀረን ነው last week ጊዜ ስላልነበረን ያቆምነው። ያም ደግሞ ስለ መንፈሳዊ ህይወቱ፣ አንድ ኤጲስቆጶስ ሊሆን የሚፈልግ ሰው ወይም የሚመኝ ሰው ሊኖረው የሚገባው መንፈሳዊ ህይወት ምን አይነት ነው ይላል ጳውሎስ። እና የሚነግረው ነገር አለ፣ የሚያሳየው ነገር አለ። ስለዚህ 12ኛው ትምህርታችን ወይም ደግሞ ኤጲስቆጶስን በተመለከተ የምንማረው ሶስተኛው ክፍል ስለ ኤጲስቆጶስ መንፈሳዊ ህይወት ይሆናል ማለት ነው። የእግዚአብሔርን ቃል ክፍሉን በማንበብ በዚህ እንጀምራለን። አነበዋለሁ። ክፍሉ እንደዚህ ይላል። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል። የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራስን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋ እና ወጥመድ እንዳይወድቅ በውጭ ካሉ ሰዎች ደግሞ መልካም ምስክርነት ሊኖረው ይገባል ይላል ጳውሎስ። እና ስለዚህ ስለ መንፈሳዊ ህይወቱ ነው የምንነጋገረው። እና ጳውሎስ በዚህ ክፍል ላይ አንድ ኤጲስቆጶስ ስለ መንፈሳዊ ህይወቱ አንስቶ ሊሆን ስለሚገባው ነገር ሲናገር ምንድነው የሚለው? የመጀመሪያው የበሰለ አማኝ ይሁን ነው የሚለው። አዲስ ክርስቲያን አይሁን ሲል የጊዜን ጉዳይ ወይም ደግሞ አላደል ገና ወደ ጌታ የመጣ ሰው ብቻ ከ time ጋር ብቻ አገናኝቶ ሳይሆን ከ maturity ጋር አገናኝቶ ነው ጳውሎስ የሚናገረው። እና የበሰለ አማኝ ይሁን ይላል። እና ያንንም የሚልበት ደግሞ ምክንያት አለው። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። እና ስለዚህ አንድ ኤጲስቆጶስ አንዱ መለኪያው ምንድነው? መንፈሳዊ ብስለቱ ነው። መንፈሳዊ ብስለት ሊኖረው ያስፈልጋል። ግን መንፈሳዊ ብስለት ምንድነው? የመንፈሳዊ ብስለት ምልክት ምንድነው? መንፈሳዊ ብስለት ወገኖቼ የጸጋ ስጦታ መገለጥ አይደለም። ማለት ብዙዎቻችን በጸጋ የእግዚአብሔር ጸጋ ነፃ ስጦታ ስለሆነ እንዲሁ በቸርነት የሚሰጥ፣ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ባደረገው የመስቀል ስራ እንዲሁ የተገኘ ነገር ስለሆነ እግዚአብሔር ለስጦታው ስለማይጸጸት ለእያንዳንዱ ሰው እግዚአብሔር የሰጠው ስጦታ አለ። ያ ስጦታ ስለተገለጠ በዛ ሰው ላይ spiritually matured አድርጓል ማለት አይደለም necessarily። አንዳንድ ጊዜ spiritual gift ኦች ከ spiritual maturity ጋራ አብረው ተያይዘው በሰውየው ህይወት፣ በአንድ ሰው ህይወት ውስጥ ሊታዩ ይችላሉ። ግን በራሱ ግን አለ አይደል spiritual gift የጸጋ ስጦታዎች መገለጥ ግን በራሱ ብቻውን ግን የ maturity ምልክት አይደለም። እንዲያውም አሁን በዚህ ዘመን በጣም የሚታየው አንዱ ትልቁ ነገር ምንድነው? ሰዎች የሆነ የሚያልፍባቸው ነገር እንዳለ በጣም ይታያል። የሚገለጥባቸው የእግዚአብሔር ነገር እንዳለ በጣም sense ታደርጋላችሁ። የማትክዱት ነገር ታያላችሁ። ግን at the same time ደግሞ በጣም immatured የሆነ፣ ማለት ክርስትና በክርስትና በዚህ ልክ ሊሆን ይገባዋል የማይባልን ነገር ደግሞ በነዛ ሰዎች ህይወት ውስጥ እንመለከታለን። ምክንያቱም ያኛው ጸጋ ስለሆነ፣ ጸጋ በራሱ perfect ነው አለ አይደል? የእግዚአብሔር ስጦታ ስለሆነ ማለት ነው። Maturity ግን ወገኖቼ የባህሪ ለውጥ ነው። Day to day የሚሆን በ process የምንሆነው ነገር ነው። እና ስለዚህ አንድ ኤጲስቆጶስ ወይም የእግዚአብሔርን ቤተክርስቲያን ሊመራ የሚፈልግ ሰው necessarily ጸጋ ስጦታ ያለው ሰው ብቻ መሆን የለበትም። ጳውሎስ እንደዛ ነው የሚለው። ምክንያቱም ስለ ብስለት የሚያነሳው፣ አዲስ ክርስቲያን አይሁን የሚለውን concept የሚያመጣው በዚህ ምክንያት ነው። ማለት የጸጋ ጉዳይ እውነት ነው፣ በጣም important ነው። አንድ ሰው ጸጋው ሊኖረው ያስፈልጋል። የትኛውም አገልግሎት ላይ ሲሰማራ ለዛ የተሰጠ መሆን አለበት። ማለት ያ gift ሊታይበት ያስፈልጋል። ግን ያን gift ማየት ብቻ ግን በራሱ ደግሞ criteria አይደለም፣ ወይም ደግሞ በራሱ ሙሉ አይደለም። እና ሊታይ የሚገባው ነገር ከምንድነው ከ spiritual gift ኡ ባሻገር ሊታይ የሚገባው ነገር አለ። እና ጳውሎስ አዲስ ክርስቲያን አይሁን ሲል ሊያወራ የሚፈልገው ምንድነው? ስለ ብስለት ነው፣ ስለ ብስለት ነው። እና የጸጋ ስጦታ መገለጥ ሳይሆን የባህሪ ለውጥ ነው። ምን ብስለት? ክርስቶስን ወደ መምሰል በባህሪው ማደግ ነው። አንድ ሰው በጣም ኃይለኛ የሆነ የእግዚአብሔር ነገር ሊያልፍበት ሊሰራበት ይችላል። ግን ደግሞ ባህሪው ምን ይመስላል? ማንን reflect ያደርጋል? በክርስቶስ ዘንድ የነበረ ይሄ ሐሳብ በእናንተ ዘንድ ይሁን የተባለው አለ አይደል? ፊልጵስዩስ ላይ የተጻፈው ያ የኢየሱስ ክርስቶስ image አለ አይደል? በህይወቱ ሌሎችን የሚያስቀድም ነው ወይ? ዝቅ ያለ ነው ወይ? መቼም ይሄ አይነት ነገር የሚመጣው ከእግዚአብሔር ጋር ባለን ቆይታ እየተሰራን ስንሄድ ነው። ለዛ ነው አዲስ ክርስቲያን አይሁን የሚለው። ምክንያቱም አዲስ ክርስቲያን ጌታን ተቀበለ እንጂ ገና ህይወቱ አልተሰራም፣ ህይወቱ አልተሰራም። እና ያው እንደምታውቁት ብዙ የመጽሐፍ ቅዱስ ክፍሎችን ስንመለከት ለምሳሌ ኤፌሶንን ራሱ ስንመለከት ከ1 እስከ 3 ምዕራፉን እኮ ምንድነው እግዚአብሔር በልጁ በክርስቶስ ኢየሱስ ስላደረገልን ነገር ይነግረንና ከዛ ምዕራፍ 4 ላይ እንግዲህ ብሎ ይጀምራል። እና ማለት የተደረገልን ነገር አለ፣ እኛ ደግሞ የምንሆነው ነገር አለ። ሮሜ መጽሐፍም ላይ ሄዳችሁ የሮሜን መጽሐፍ ስታጠኑ ከምዕራፍ 1 እስከ ምዕራፍ 11 እግዚአብሔር በክርስቶስ ኢየሱስ እንዴት ያለ ማዳንን ወደ ህይወታችን እንዳመጣ ይናገርና ከዛ ምዕራፍ 12 ላይ ግን ደግሞ ሲደርስ ምን ይላል? ተለወጡ እንጂ ይችን ዓለም አትምሰሉ እያለ ከሰው የሚጠበቅ ወይም ደግሞ ከኛ ደግሞ የሚሆን ነገር ስለተደረገልን የምንሆነው ነገር እንዳለ ይናገራል። እና spiritual maturity ማለት የተደረገለት ነገር የገባውና በዛ ህይወት ውስጥ በማደግ ላይ ያለ ሰው ማለት ነው። እና ስለዚህ ጳውሎስ ምን ይላል? የበሰለ አማኝ ይሁን ይላል። የበሰለ አማኝ ይሁን። ማደግ ወይም መብሰልን ከጊዜ ጋር በምን ይገናኛል? ማለት ለምንድን ነው ጳውሎስ አዲስ ክርስቲያን አይሁን ብሎ የጊዜ ነገር እንዳለበት ታያላችሁ። አዲስ ክርስቲያን መሆንም ላይ የሚለው ላይ የጊዜ ጉዳይ እንዳለበት መመልከት እንችላለን። ምክንያቱም ከጊዜ ጋር የሚገናኝበት ምክንያት ምንድነው? እድገትና ብስለት ሂደት ስለሆነ ነው። ሂደት ስለሆነ ነው። You see የምናድገው በመንፈሳዊ ህይወታችን የምናድገው over time እንጂ overnight አይደለም። Over time ነው እንጂ overnight አይደለም። አንዳንድ ሰዎች የሆነ የእግዚአብሔር ነገር በጣም ሲመጣባቸው አለ አይደለ በጣም መንፈሳዊ የሆኑ ሲመስላቸው ከዛ ደግሞ ይቸገራሉ። ሌላ ነገር ደግሞ በህይወታቸው ሲያዩ ለምንድን ነው? ያኛው ጸጋ ነው፣ ያኛው ጸጋ ነው። ይሄኛው ደግሞ spiritual life ነው ወይም ደግሞ ምንድነው immaturity ነው፣ spiritual immaturity ነው። ስለዚህ ማደግ በሂደት ውስጥ የሚገለጥ ጉዳይ ነው። እና ጳውሎስ ለዛ ነው ማን ነው የዕብራውያን ጸሐፊ ለዛ ነው አይደለ የዕብራውያንን ሰዎች ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባ እናንተ ስለ እግዚአብሔር ቃላት የመጀመሪያውን ነገር ገና ትመኛላችሁ ይላቸዋል። እና ማለት በ time ውስጥ ነው እድገት expect የሚደረገው። እግዚአብሔር በ time ውስጥ እድገትን expect ያደርጋል፣ maturity ን expect ያደርጋል። ከጊዜው የተነሳ ማስተማር ሲገባችሁ፣ mature ማድረግ ሲገባችሁ፣ ለሌላው መስጠት ሲገባችሁ፣ እናንተ ግን ገና በእግዚአብሔር ቃላት ያለውን የመጀመሪያ ትምህርት እያለ የዕብራውያን ጸሐፊ የዕብራውያንን ሰዎች ሲናገር እንመለከታለን። ስለዚህ ከጊዜ ጋር የተገናኘ ነው። ከጊዜ ጋር የተገናኘ ነው። ከቆይታ ጋር የተገናኘ ነው። ግን ይሄ ማለት በእግዚአብሔር ቤት የቆየ ሁሉ ግን ደግሞ mature አድርጓል ማለት ነው አይደለም፣ አይደለም፣ አይደለም። ጌታን የተቀበለና በእግዚአብሔር ፊት በእግዚአብሔር ቤት ዘመን ያስቆጠረ 20፣ 30፣ 40 ዓመት የኖረ ሰው spiritually mature አድርጓል አይደለም፣ አላረገም፣ ላያረግም ሊያረግም ይችላል። ግን ምንድነው spiritual maturity ግን ሰውየው ወደ እግዚአብሔር ከተጠጋ ግን የሚመጣው ምንድነው? Over the years ነው። ትላንት የነበረው ማንነታችን ዛሬ የለም። ከትላንትና የተሻለ ማንነት ዛሬ አለ። ምክንያቱም ወደ እግዚአብሔር ስንጠጋ እግዚአብሔር በህይወታችን እየሰራ እያሳደገን እየለወጠን የሚሄደው አካሄድ ስላለ ይሄ የእግዚአብሔር አሰራር ስለሆነ ጳውሎስ ምን ይላል?
አዲስ ክርስቲያን አይሁን፣ አዲስ ክርስቲያን አይሁን እና አዲስ ክርስቲያን አይሁን ይልና በእግዚአብሔር ቤት ቆይታ ብቻውን የብስለት ምልክት እንዳልሆነ እንድናስተውልም ያስፈልጋል ማለት ነው። ስለ ብስለት ስናስብ ሁል ጊዜ ልናስባቸው የሚገቡ ነገሮች አሉ። Spiritual conversion ወይም መለወጥ። አሁን አንዳንድ ሰው ጌታን ስንቀበል የተለወጥነው መለወጥ አለ። ለምሳሌ የሚሰክር የነበረ ሰው አይሰክርም፣ ወይም ደግሞ የሚጠጣ የነበረ ሰው መጠጥ ያቆማል። የሚያጨስ የነበረ ሰው ማጨሱን ያቆማል። ወይም ደግሞ ኃጢአት የሚለማመድ የነበረ ሰው ኃጢአቱን ያቆማል። ያ conversion ነው። መንፈስ ቅዱስ በህይወታችን የሚያመጣው sudden የሆነ ለውጥ ነው። እሱ conversion ነው። Spiritual transformation ደግሞ አለ። Spiritual transformation አለ። ስለዚህ የትኛው ነው spiritual maturity? Spiritual conversion ነው maturity ወይስ ደግሞ spiritual transformation ነው? መጽሐፍ ቅዱስ የሚያስተምረው መንፈሳዊ እድገት ብሎ የሚለው spiritual transformation ን ነው። Spiritual conversion spiritual maturity አይደለም። እግዚአብሔር በጸጋው በአንድ ሰው ህይወት የሚያደርገው sudden የሆነ ለውጥ። ሰዎች አሉ አይደል ጌታን ሲቀበሉ በጣም ለውጥ ያመጣሉ በህይወታቸው። ግን መንፈሳዊ ህይወታቸው አደጉ ማለት ግን አይደለም። አደጉ ማለት አይደለም። ተወለዱ ማለት ነው። እና የተወለደ ልጅ ግን ደግሞ እንዲያድግ ይጠበቅበታል፣ እድገት ይጠበቅበታል። ስለዚህ spiritual conversion ምንድነው? መወለድ። ትላንትና እንዲህ ነበርኩኝ ዛሬ እንዲህ አይደለሁም ይላል አይደለ? እና ይሄ spiritual conversion ነው ማለት መለወጥ ነው። ግን spiritual transformation አለ። ለዚህ spiritual transformation ቅድም ያነሳሁት ሮሜ 12 ላይ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለው ሐሳብ እሱ የ spiritual ምንድነው transformation ነው፣ ለውጥ ነው። Spiritual transformation ለውጥ ነው። እየተለወጥን እያደግን እየመሰልን እየተቀየርን የምንሄድበት ህይወት ነው። እና ጳውሎስ አንድ ሰው ኤጲስቆጶስ የሚመኝ ከሆነ አላለ spiritual conversion ኑን ብቻ አይታችሁ አታምጡት። ትላንትና የሆነ ይለማመድ የነበረው ነገር ዛሬ ስላቆመና ወደ ቤተክርስቲያን ስለመጣ አለ አይደለ እሱን ሰውዬ ቶሎ ብላችሁ ወደ አገልግሎት አታምጡት፣ ወደ መሪነት አታምጡት። ምክንያቱም danger አለው። ወደ ይሄ ሰው ወደዚህ ካለ spiritual maturity ወደ አገልግሎት ሲመጣ የሚሆን ነገር አለ፣ የሚፈጠር ነገር አለ። እንደው መንፈሳዊ ዓለም ነው ወገኖቼ፣ አገልግሎት የእግዚአብሔር ዓለም መንፈሳዊ ዓለም ነው። መንፈሳዊ ዓለም የራሱ መተዳደሪያና የራሱ ደንብ አለው እና ያንን ደንብ የጣሰ ነገር ሲደረግ ሁል ጊዜ consequence ኦች አሉ፣ የሚከተሉ ነገሮች አሉ። እና ጳውሎስ አዲስ ክርስቲያን አይሁን ይላል፣ አዲስ ክርስቲያን አይሁን ይላል። እና በጣም የተነቃቃ ሊሆን ይችላል። ገና ሲጸልይ በጣም አለ አይደል የሆነ ሞቅታው ገና ጌታን ስናገኝ የነበረ ያ ግለት ሊኖር ይችላል። ግን ይሄ ግለት ቢኖርም እንኳን ይሄንን ሰው ወደ አገልግሎት አታምጡት ወይም ወደ መሪነት አታምጡት ይላል ጳውሎስ ማለት ነው። እና እንዲያገለግል ስላስፈለገ ሳይሆን ጳውሎስ ግን ለህይወቱ ለዛ ሰው ተጠንቀቁለት ነው የሚለው። እንደዚህ አይነትን ሰው ወደ አገልግሎት ወደ መሪነት ማምጣት ጥንቃቄ ጉድለት ነው፣ የጥንቃቄ ጉድለት ነው። እና ትክክለኛ የምትጠነቀቅ ቤተክርስቲያን እንደዚህ አይነትን ሰው ወደ አገልግሎት አታመጣም ይላል። እና ጳውሎስ ይሄንን ከተናገረ በኋላ ያለመብሰል ዋና ምልክት የሆነውን ነገር ይናገራል። ይሄ ሰው ወደ አገልግሎት መምጣት የሌለበት አዲስ ክርስቲያን የሆነው ሰው ወደ አገልግሎት መምጣት የሌለበት አንዱና ትልቁ ምክንያት በትዕቢት ተነፍቶ ይላል። በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። የሚገርም ነው በጣም። ማለት አለመብሰልን ጳውሎስ የሚያያይዘው በትዕቢት ከመነፋት ጋር ነው። በትዕቢት ተነፍቶ ይላል። መጽሐፍ ቅዱስ ላይ እግዚአብሔር የሚጠላው ትልቁ ኃጢአት ትዕቢት ነው። ትዕቢት ነው። ትዕቢት ለራስ ያለ የበዛና የተሳሳተ አመለካከት ነው። ከሰው በላይ አድርጎ ራስን መመልከት ነው ትዕቢት። ታውቃላችሁ፣ ትዕቢት ሰይጣን የወደቀበት ኃጢአት ነው። ሰይጣን ሌላ ኃጢአት ሰርቶ አይደለም የወደቀው። ሰይጣን የወደቀው በትዕቢት ነው።
ሰይጣን የወደቀበትን ኃጢአት share ማድረግ ማለት ነው። ይሄ ሰው ወደዚህ አይነት አገልግሎት ከ maturity በፊት ሲመጣ ለዚህ አይነት ተግዳሮት ተላልፎ እየተሰጠ ነው። ራስን ያለ ልክ የበዛ ስለ ራስ ያለ የበዛ አመለካከት መኖር ማለት ነውና ይሄ ሰው ወደ መሪነት ከመጣ በኋላ ሲመራ ማለት ነው፣ አገልግሎቱ ሲገባ ማለት ነው። እግዚአብሔር ያው አገልግሎት እንደምታውቁት እግዚአብሔር በእኛ አልፎ የሚሰራው ነገር ማለት ነው። እግዚአብሔር በእኛ አልፎ የሚሰራውን ነገር እኛ የሰራነው አይደለም፣ እግዚአብሔር ነው ራሱ credit ኡን መውሰድ ያለበት። እና ይሄ ሰው ሲያገለግል የሚሆን የሚደረግ ነገር ሁሉ ከማን የተነሳ ነው ብሎ ነው የሚያስበው? ከእሱ የተነሳ እኔ የሚል ማንነት ያዳብራል። እኔ የሚል ማንነት ያለው ሰው ይሆናል። ስለዚህ spiritually matured ያላደረገ ስለሆነ አላደል እኔነት ውስጡ ያለበት ሰው ስለሆነ ምን መሆን አለበት ይላል መጽሐፍ ማነው ጳውሎስ? የመጀመሪያ spiritually matured ያድርግ ይላል። Spiritually matured ያድርግ ይላል። እና የጌታን ስራ ወይም አካሉን ከማጉላት ይልቅ ምንም ነገር ቢሆን ማለት ነው፣ እግዚአብሔር ምንም ነገር አልፎ ቢሰራ ጌታ ነው የሰራው። የማልጠቅም ባሪያ ነኝ በሉ ይላል መጽሐፍ ቅዱስ። አገልግሉ ግን ደግሞ የማልጠቅም ባሪያ ነኝ በሉ ይላል። ምን ማለት ነው? የሆነ የሚያልፍ ነገር አለ። መንፈሳዊ ነገር እግዚአብሔር እድል ሰጥቷችሁ እዛ ነገር ውስጥ ስትሰማሩ ነገሩ መንፈሳዊ ስለሆነ ነገሩ የእግዚአብሔር ስራ ስለሆነ ከናንተ ባለፈ የሚሆን ነገር አለ፣ የሚያልፍ ነገር አለ፣ የሚሰራ ነገር አለ። ያ ሲሆን ይሄ ሰውዬ ቀጥታ ነገሩን ከራሱ ጋር ነው የሚያገናኘው። ያደገ ክርስቲያን ስላልሆነ ነገሩን ከራሱ ጋር ነው የሚያገናኘውና ይሄ ከአዲስ ክርስቲያን አይሆን ይላል። አዲስ ክርስቲያን አይሆን ይላል። እግዚአብሔር የማይታገሰው ኃጢአት ተብሎ የተጻፈለት ኃጢአት ቢኖር ምንድነው? ትዕቢት ነው። ትዕቢት ነው። እግዚአብሔር ትዕቢተኞችን ምን ይላል? ይቃወማል። ለትሁታን ግን ምን ይላል? ጸጋን ይሰጣል ይላል። ጸጋን ይሰጣል ይላል። እና እንደዚህ አይነትን ሰው አንደርድረን አለ አይደል ወደ አገልግሎት ስናመጣው ሊሆን የሚችል ነገር አንዱ የመጀመሪያው ነገር ትዕቢት በህይወቱ ይሆናል እና ያ ደግሞ ለውድቀት ምክንያት ይሆንበታል። ከማደግ ይልቅ በእግዚአብሔር ቤት ውስጥ fruitful ከመሆን ይልቅ ከመለወጥ ይልቅ ይሄ ሰው ራስ ተኮር እኔ ወደሚል ማንነት ውስጥ እንዲገባ ለዚህ ነገር ተላልፎ ይሰጣል እና ይለናል ማለት ነው። የትዕቢት ተቃራኒው ምንድነው? ትህትና ትህትና እና matured አደረገ ሲባል አንድ ሰው ምን ሆነ ማለት ነው? ከትዕቢት ይልቅ በህይወቱ ምን ታየበት? ትህትና ታየበት ማለት ነው። ትህትና ደግሞ የክርስቶስ መልክ ነው። ምን አለ ጌታችን ኢየሱስ ክርስቶስ? ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ምንድን ነኝ? ትሁት ነኝ። አሁን እግዚአብሔርን መምሰል አይደለም የምንማረው። በዚህ መጽሐፍ ውስጥ ጳውሎስ ሊያስተላልፍ የሚፈልገው ነገር ምንድነው? እግዚአብሔርን መምሰል የሚል ዋና theme ይዞ ነው የሚናገረውና አሁን leadership እግዚአብሔርን ይምሰል እያለ ነውና የሚመጣ leader ም ምን መሆን አለበት? እግዚአብሔርን የሚመስል መሆን አለበት። እግዚአብሔርን መምሰል ምን ማለት ነው? ክርስቶስን መምሰል ማለት ነው። ክርስቶስ ምን ይመስላል? እኔ በልቤ የዋህ፣ እኔ ከኔ ተማሩ፣ እኔ የዋህ በልቤ ምንድን ነኝ አለ ጌታ? ትሁት ነኝ አለ። ትሁት ነኝ አለ። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ ጌታን በህይወታችን የሱን መልክ ለመግለጥ ነው በምድር ላይ እግዚአብሔር የሰጠንን ነገር የምናደርገው። እኛ ራሳችንን የምናሳይበት ወይም የራሳችን ፈቃድና ሐሳብ የምናገለግልበት ቦታ አይደለም አገልግሎት። እና ይሄ አዲስ ክርስቲያን የሆነ ሰው አንድ የሚያደርገው ነገር ራስ ተኮር ይሆናል። ስለዚህ በሱ ውስጥ ያለውን ፈቃድና ሐሳብ ብቻ ነው የሚያደርገው። አይመለስም፣ አይመለስም። ሌላም እይታ ስለሌለው ማለት ነው። Spiritual maturity እይታችሁን ያሰፋል። ነገሮችን በአንድና በሁለት በሶስት መንገድ ማየት ትጀምራላችሁ። Spiritually mature ማድረግ ስትጀምሩ አንዳንድ ሰዎች አይታችኋል። በሆነ ዘመን በጣም የሆነ ነገር ብለው እየተናገሩ ያንን ነገር እያስተጋቡ ከዛ የሆነ ዘመን ላይ ሲደርሱ ደግሞ ሐሳቤን ቀየርኩ ይላሉ። Mature አደረጉ ማለት ነው። ተቀየሩ ማለት ነው። ሌላ ያላዩትን እይታ አዩ ማለት ነው። እና ይሄ ሰው ጠባብ ነው። አዲስ የሆነ ክርስቲያን የሆነው ጠባብ ነው። እይታው ገና ትንሽ ነው። በትንሽ ቀዳዳ ነው እያየ ያለው። በተከፈተለት ልክ ነው እያየ ያለው።
አሁን የሚያይበት ቀዳዳ እየሰፋ መሄድ አለበት። ነገሮችን all rounded በሆነ way ማየት አለበት። ዙሪያውን መመልከት አለበት እና አገልጋይ መሪ በዚህ ልክ ሊሆን ያስፈልገዋል። ስለዚህ እይታው ገና ስለሆነ፣ እይታው ገና እየተስተካከለ የሚሄድ ስለሆነ በዚህ መልኩ ወደ አገልግሎት አይምጣ፣ አዲስ ክርስቲያን አይሆን ይላል። ያልበሰለ አማኝ ወደ መሪነት ቢመጣ ምን ይላል? በዲያብሎስ ፍርድ ይወድቃል። በጣም ከባድና ኃይለኛ ነገር ነው ጳውሎስ የሚናገረው። እና ጳውሎስ አንዳንድ ጊዜ የሚያስተላልፋቸው መልእክቶች ይሄ ሰውዬ የ grace አስተማሪ ነው፣ እንደ ጳውሎስ ጸጋን ያስተማረ በመጽሐፍ ቅዱስ ውስጥ ማንም የለም። ጸጋን actually ያስተዋወቀን እሱ ነው። በደንብ የዘረዘረው የሮሜን መጽሐፍ የጻፈልን እሱ ነው። ጸጋ ምን ማለት እንደሆነ ያስቀመጠው እሱ ነው። ግን ደግሞ አንዳንድ ቦታ ላይ እንደ ይሄ ሰውዬ ስለ ጸጋው ያወራው ሰውዬ ነው ይሄንን የሚለው ብለን እንድንጠይቅ የሚያደርጉን አንዳንድ ሐሳቦችን መጽሐፍ ቅዱስ ላይ እናገኛለን። እና በዲያብሎስ ፍርድ ይወድቃል ይላል። ክርስቲያኑ የዳነው የእግዚአብሔር መንገድ የተከተለው ላገልግል ያለው ያ ፍላጎት ያሳየው፣ አዎ በዲያብሎስ ፍርድ ይወድቃል። በዲያብሎስ ፍርድ መውደቅ ማለት ግን ምን ማለት ነው? ሰይጣን በራሱ በወደቀበት ኃጢአት ውስጥ እርሱም ይገኛል እያለ ነው ጳውሎስ። እርሱም ይገኛል። ሌላው ደግሞ መጽሐፍ ቅዱስ አዋቂዎች ምን ይላሉ? ለሚቆይና ህይወቱን በሚጎዳ ክስ ውስጥ ይወድቃል። ራሱን እዛ ውስጥ ያገኛል። እየረዳ ነው አይደለም። እንደዚህ አይነትን ሰው matured ያላደረገን ሰው ወደ አገልግሎት ስናመጣው አንዳንድ አገልግሎቶች ማደጊያዎች ናቸው አይደል? እዚህ ጋር ሆነ በቃ ይሄንን እያደረግክ ታድጋለህ፣ ብታገለግል እኮ ታድጋለህ ይባላል። እውነት ነው። አንዳንድ አገልግሎቶች ያሳድጋሉ፣ ለማደግ ምክንያት ይሆናሉ። ግን ደግሞ leadership አይደለም፣ leadership አይደለም። መምራት ማደጊያ ቦታ አይደለም። ማለት ምን ማለት ነው? በእድገት ውስጥ ያለ ሰው ነው መምራት ያለበት እንጂ ያላደገ ሊያድግ የሚፈልግም ሰው አይደለም መምራት ያለበት። Maturity፣ spiritual maturity የጀመረ ሰው ማለት spiritual maturity የሚያልቅ ጉዳይ አይደለም አላለ። አንድ ቀን ከዚህ ምድር እስከምንሄድ ድረስ እያደግን እየተማርን እየተለወጥን የምንሄድ ሰዎች ነን እንጂ overnight አለ አይደል የሚያልቅ ጉዳይ ወይም ደግሞ የሆነ ደረጃ ላይ ደርሰን የምናቆመው ጉዳይ አይደለም። እና ምንድነው ለሚቆይና ህይወቱን ለሚጎዳ ክስ ውስጥ ይወድቃል። ምን አይነት ሰው? ካለ maturity ወደ መሪነት የሚመጣ ሰው ራሱን በዛ ውስጥ ያገኛል ይለናል። እዛ ውስጥ ያገኛል ይለናል። Condemnation፣ constant የሆነ condemnation ውስጥ ራሱን ያገኛል። ያው መጽሐፍ ቅዱስ ስለ condemnation እና ስለ conviction የሚናገረው ነገር አለ። Condemnation የጠላት ክስ አለ ሮሜ ላይ። አሁን ግን በክርስቶስ ኢየሱስ ከእንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም የተባለው ይሄ ከዘላለም ክስና ከዘላለም ፍርድ ምን ማለት ነው? ማምለጥን የሚያሳይ ጉዳይ ነው፣ የሚያሳይ ጉዳይ ነው። መንፈስ ቅዱስ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። መንፈስ ቅዱስ ይወቅሳል፣ ሰይጣን ደግሞ ይከሳል፣ ይከሳል። እና መንፈስ ቅዱስ የሚወቅሰውም አማኝ ያልሆነውን ሰው በጽድቅ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምን ይላል? ይወቅሳል ይላል። እና ይሄ ሰው አዲስ ክርስቲያን ሆኖ ወደ መሪነት ሲመጣ አንድ የሚፈጠረው ነገር ምንድነው? በህይወት ውስጥ ክስ condemn ይደረጋል። ሰይጣን condemn የሚያደርግበት የሚከስበት አንድ ምክንያት ያገኛል። ያም ደግሞ ትዕቢት ነው። እና ወደ ነበረበት ወደ ድሮ ህይወቱ ወደ condemnation በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የተባለው ያን አይነት ክስ ወደ ህይወቱ ይመጣል። እና ስለዚህ ከዚህ ተነስቶ ጳውሎስ አዲስ ክርስቲያን አይሁን፣ አዲስ ክርስቲያን አይሁን። ሰውየውን ለ condemnation ነው አሳልፈን የምንሰጠው። አዲስ ክርስቲያን ሆኖ ምን ቢሆን ወደ አገልግሎት ወይም ወደ መሪነት ቢመጣ ይለናል ጳውሎስ። መንፈሳዊ ህይወቱ ላይ ሌላ የሚያነሳው ጳውሎስ ለማስተማር የሚበቃ ይለዋል፣ ለማስተማር የሚበቃ ይለዋል። እና ጳውሎስ ሁል ጊዜ አንድን ነገር ሲያነሳ የሚያነሳበት perspective አለው። ማለት አንድን ነገር ሲናገር የሚናገርበት መነጽር አለው። እና ከዚህ በፊትም በተወሰነ መልኩ ለማሳየት ሞክሬያለሁ አይደል? የጳውሎስን እይታ። እና ለማስተማር የሚበቃ ሲል የመጀመሪያው necessarily criteria ው የማስተማር ችሎታን አይደለም፣ ወይም የማስተማር ጸጋን አይደለም ጳውሎስ እያለ ያለው። የመጀመሪያው ብቃት አድርጎ ጳውሎስ የሚያነሳው ከማስተማር ጋር አያይዞ ምንድነው? የህይወት ብቃት ነው። የህይወት ብቃት ነው። ምክንያቱም ጳውሎስ ለራሱ ለጢሞቴዎስ በምዕራፍ 2 ቁጥር I mean በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ምን ይለዋል? እንግዲህ ልጄ ሆይ አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙዎች የመሰከሩለትን ከእኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ምን በል ስጥ ይለዋል። እና ብቃትን፣ የማስተማር ብቃትን፣ መንፈሳዊ አገልግሎትን የማድረግ ብቃትን ጳውሎስ የሚጀምረው ከጸጋው አይደለም፣ የሚጀምረው ከህይወት ብቃቱ ነው። የመጀመሪያ ምንድነው የሚለው አያይዞ ነው የሚያነሳቸው። ሊያስተምር የሚችል ወይም የማስተማር ክህሎት ያለው የሚለው አንዱ ሐሳብ ሆኖ እያለ ለታመኑ ሰዎች ይለዋል። መታመን የሚለው ሐሳብ የህይወትን የማንነት ጉዳይ ነው። የህይወትን ብቃት ነው የሚያነሳው። የመጀመሪያው ወገኖች አስተማሪ ሊሆን የሚፈልግ ሰው ወይም ኤጲስቆጶስ ሊሆን የሚፈልግ ሰው የማስተማር ብቃት ሊኖረው ያስፈልጋል። ግን የማስተማር ብቃት necessarily በ pulpit ላይ ወይም ደግሞ በተለያየ ቦታ የእግዚአብሔርን ቃል አንስቶ መናገርን ብቻ ሳይሆን የመጀመሪያው ብቃት የህይወት ብቃት ነው። ለማስተማር የሚፈልግ ሰው የመጀመሪያ የህይወት ብቃት ሊኖረው ያስፈልጋል ይላል። እና ለታመኑ ሰዎች ታማኝነት ወሳኝ ነው። ማለት የታመኑ ሰዎች ማለት የሚለው ሐሳብ ውስጥ ብዙ ነገር አለ። ለትምህርቱ የታመኑ፣ ለክርስቶስ የታመኑ፣ በህይወት የታመኑ፣ በቤት የታመኑ፣ በቤተ ክርስቲያን የታመኑ እንደዚህ አይነት ሰዎች ሊሆኑ ይገባሉ። እና ለታመኑ ሰዎች ስጥ። የታመነ ሰው፣ እግዚአብሔር ያመነው ሰው፣ በወንጌል ስራ የታመነ ሰው ማለት በትምህርቱ የታመነ ሰው፣ በትክክለኛ doctrine ላይ የቆመ ሰው ማለት ነው። እና የህይወት ብቃት ላይ ትኩረት ሲያደርግ እንመለከታለን። ስለዚህ ለማስተማር የሚበቃ የሚለው የመጀመሪያው ነገር ምንድነው? ማስተማርን ከምንድነው? ከህይወት ጋራ ነው። ከህይወት ጋራ ነው። ምክንያቱም የምናስተምረው በቅተንም አይደለም። እውነት ለመናገር ያው ይሄ ሲባል ምንድነው criteria ውን ነው እንጂ የምናወራው በብቃት ነው ሰዎች ያገለገሉ ወይም ደግሞ እንዴት ነው ለዛ ብቃት qualify ያደረጋቸው ነገር አለ ማለት አይደለም። ምን ማለት ነው? Strive ያደርጋሉ ግን ወደዛ ግን የሚያድጉ ሰዎች ናቸው። ያ ግን የሚታይባቸው ሰዎች ናቸው ማለት ነው። ክብር ለእግዚአብሔር ይሁን። እና ጳውሎስ እንደዚህ አይነት ሰው ነው ወደ አገልግሎት ወደ መሪነት መምጣት የሚገባው። ምክንያቱም ለማስተማር የሚበቃ ሰው የሚለው ነገር ምንድነው? ተማሪዎች አሉ ከስሩ ማለት ነው። የሚማሩ ሰዎች አሉ፣ የሚሰሙት ሰዎች አሉ። የህይወት ብቃት ከሌለው፣ አስተማሪው ከተማሪው ያነሰ ህይወት ካለው ተሰሚነት የለውም። መሪነት በዚህ ልክ ሊሆን አይገባም። መሪ ከተመሪው በበለጠ ሁኔታ የሚናገረውን የሚያደርገውን ነገር በህይወቱ exercise ያደረገ ሰው መሆን አለበት እያለ ጳውሎስ ይናገራል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ለማስተማር የሚበቃን ግን ደግሞ ከመንፈሳዊ ብቃቱ ብቻ ማለት ከህይወት ብቃቱ ብቻ ሳይሆን መጽሐፍ ቅዱስ ላይ ጳውሎስ የሚያገናኘው ምንድነው? በመጽሐፍ ቅዱሳዊ ዕውቀቱ ያንንም ያነሳል። አንድ ሰው ለማስተማር የሚበቃ ነው የሚባለው ምን ሲሆን ነው? መጽሐፍ ቅዱሳዊ ዕውቀት ሲኖረው ነው። ማለት የእግዚአብሔርን ቃል የሚያውቅ ሰው መሆን አለበት። የእግዚአብሔርን ቃል የሚያውቅ ሰው መሆን አለበት። ሊመራ ሊያስተዳድር የሚፈልግ ሰው የእግዚአብሔርን ቃል የሚያውቅ ሰው መሆን አለበት። የሚያውቅ ሰው መሆን አለበት። ትክክለኛ አስተምህሮ ላይ የተመሰረተ፣ በመጽሐፍ ቅዱስ ዕውቀቱ በትክክለኛ አስተምህሮ ላይ የተመሰረተ፣ ለሚያገለግላቸው ሰዎች ለመመገብ የተዘጋጀ። ኤጲስቆጶስ ማለት መጋቢ ማለት ነው። እንግዲህ የሚመግበው ደግሞ ምንድነው? የእግዚአብሔርን ቃል ነው የሚመግበው። ወገኖቼ ማለት ኤጲስቆጶስ ሽምግልና ሲባል ብዙ ጊዜ አስተዳደራዊ ነገሩ ብቻ ሊመጣብን አያስፈልግም። አስተዳደራዊ ነገሩ እንዳለ ሆኖ at the same time ደግሞ የእግዚአብሔር ቃል አገልግሎት በውስጡ አለ እና በዋናነት እንደውም በውስጡ ሳይሆን በዋናነት እንደውም የእግዚአብሔር ቃል አገልግሎት ኤጲስቆጶስ ሊኖረው የሚያስፈልገው ወይም ሊኖረው የሚገባው።
ሌላው ለሐሰተኛ ትምህርትና አስተማሪዎች ምላሽ መስጠት የሚችል ሰው መሆን አለበት። በሚመራው ጉባኤ መካከል አለ አይደል የሚነሳ ትክክለኛ ያልሆነ አስተምሮ ቢኖር ለዛ ቀጥተኛ የሆነ መጽሐፍ ቅዱሳዊ የሆነ መልስ መስጠት የሚችል መሪ መሆን አለበት፣ መሪ መሆን አለበት። እና መጽሐፍ ቅዱሳዊ እውቀቱ ከዚህ አንጻር ልክ ሊሆን ያስፈልጋል ወይም ደግሞ ሊኖረው ያስፈልጋል። ሁሉን ያውቃል ማለት አይደለም፣ ግን ደግሞ አለ አይደል basic የሆነው ሊመልስ የሚችልበት የሆነ አይነት ነገር ግን ሊኖረው ያስፈልጋል። የተማረ ሰው መሆን አለበት። የተማረ ሰው ማለት formal education አይደለም እያወራሁ ያለሁት። Formal education ሳይሆን ከእግዚአብሔር የተማረ መሆን አለበት። አለ አይደል ራሱን day to day የሚያስተምር ሰው መሆን አለበት። እና በዚህ ልክ ነው መሪ ሊሆን የሚገባ፣ ኤጲስቆጶስ ሊሆን የሚገባ ሰው ሊመጣ ወደ አገልግሎት የሚገባው እውቀቱን ለሌሎች ለማካፈል ጸጋው ያለው ሰው ማለት ነው። ለማስተማር የሚበቃ ማለት ጸጋው ያለው ሰው፣ የማስተማር ብቃት ያለው ሰው፣ ክህሎቱ ያለው ሰው። አንዳንድ ሰው አይታችኋል፣ በጣም የእግዚአብሔርን ቃል ምናምን ያውቅና በደንብ ግን ደግሞ ያንን ለሰዎች የማስረዳት አቅም የለውም። ማለት የማስተማር ወይም ደግሞ ያንን ይሄ ለሰዎች communicate የማድረግና በእናንተ ውስጥ ያለውን የእግዚአብሔር ሐሳብ ወደ ሌሎች ሰዎች ህይወት መክተት ያ ራሱን የቻለ ጸጋ የሚጠይቅ ጉዳይ ነው። ጸጋ የሚጠይቅ ጉዳይ ነው። እግዚአብሔር የሚሰጠው ስጦታ ነው። እና አንዳንድ ጊዜ ከሚያስተምሩ ሰዎች ቁጭ ብለው የሚሰሙ ሰዎች እኮ የበለጠ በዛ ነገር ላይ የተሻለ እውቀት ሊኖራቸው ይችላል። ግን ጸጋው ግን ደግሞ ስለሌላቸው ከሚናገረው ሰው በላይ ደግሞ ያንን explain ማድረግ አይችሉም። ስለዚህ ጸጋው ያለው ሰው ሊሆን ያስፈልጋል። ስጦታው ያለው ሰው ሊሆን ያስፈልጋል። እና ለማስተማር የሚበቃ መጽሐፍ ቅዱሳዊ ህይወቱ ማለት መጽሐፍ ቅዱሳዊ እውቀቱ ትክክለኛ አስተምሮ ላይ የተመሰረተ፣ ለሚያገለግላቸው ሰዎች መመገብ የሚችል፣ ለሐሰተኛ ትምህርትና አስተማሪዎች ምላሽ መስጠት የሚችል፣ እውቀቱን ለሌሎች ማካፈል የሚችል መሆን አለበት ይላል። እና ይሄ ለማስተማር የሚበቃ የሚለው ሐሳብ ውስጥ እኔ በጣም አንድ ሰው ለማስተማር የሚበቃ ነው ብዬ የማስበው ምንድነው? መጽሐፍ ቅዱስም የሚያስተምረው ነገር ምንድነው? ተቀብሎ የሚሰጥ ማለት ታውቃላችሁ አይደለ? ማስተማር መንፈሳዊ ትምህርት ወይም የእግዚአብሔርን ስራ የትኛውንም ነገር ስታደርጉ ተቀብላችሁ ነው የምትሰጡት። መንፈሳዊ ነገር አለ አይደል? እንደሌላ በ secular ኡ ዓለም እንዳለ አይነት ነገር አይደለም። እዛ አጥንታችሁ የገባችሁን የመሰላችሁን ምናምን ተዘጋጅታችሁ ትመጣላችሁ። እዚህ ጋር ግን እንደሱ አይደለም። ይሄ መንፈሳዊ ስራ ስለሆነ ተቀብሎ መስጠትን ይጠይቃል። እና ጳውሎስ እንዲያውም ምን ይላል? ነገሩን ከጌታ እራት ጋር አያይዞ ቢናገረውም ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ይላል። እና ጳውሎስ ተቀብሎ የሚሰጥ ሰው፣ ተቀብሎ የሚሰጥ ሰው እና አንድ አገልጋይ ለማስተማር የሚበቃ ሰው ምን አይነት ሰው ነው? ተቀብሎ የሚሰጥ ሰው። ስለዚህ ለመቀበል ደግሞ ጊዜ ያለው ሰው መሆን አለበት። በእግዚአብሔር ፊት የሚሆን ሰው መሆን አለበት። የሚጸልይ ሰው መሆን አለበት። ከእግዚአብሔር ቃል ጋር የሚያጠፋ ሰው መሆን አለበት። እና የተቀበለውን ነገር መስጠት የሚችል ሰው መሆን አለበት። የሚመግብ ሰው መሆን አለበት። ማለት ምግብ ካልሰራችሁትና prepare ካላደረጋችሁት ቤት ውስጥ እኮ አለ አይደል? በኋላ ስትመጡ ከ church በኋላ ስትመጡ የሆነ ነገር ተዘጋጅቶ እኮ አይጠብቃችሁም አይደል? እናንተ ያዘጋጃችሁት ነገር ነው። Prepare የተደረገ ነገር ነው። ሰዎች ያዘጋጁትን ነገር ነው አይደለ? ልክ እንደዛ ነው። መንፈሳዊ ነገር የሚመግበው ሰው የሆነ prepare ማድረግ ያለበት ነገር አለ አይደል? መስራት ያለበት ነገር አለ፣ መቀበል ያለበት ነገር አለ። እና የራሱ devotion እና በእግዚአብሔር ፊት የመሆን ብቃት ያለው ሰው መሆን አለበት ይላል። እና ጳውሎስ ለማስተማር የሚበቃ የሚለውን ሌላው ጳውሎስ የሚናገረው ነገር ምንድነው? ለማስተማር የሚበቃ የሚለውን ነገር ብዙ ሰዎች ምን ይላሉ? ይሄንን የመድረክ አገልግሎት ጋር ብቻ አያይዘው አንድ ሰው በቃ ሽማግሌ ሊሆን የሚችል ሰው ብቃቱ ሊሆን የሚችለው ወይም መሆን ያለበት መድረክ ላይ ቆሞ የእግዚአብሔርን ቃል ማስተማር የሚችል መሆን አለበት ይላሉ። የማስተማር መንገድ የተለያየ ነው ወገኖቼ። ሰዎችን በተለያየ መንገድ እናስተምራለን። ቲቶ ላይ ያለውን ሐሳብ ስለ ኤጲስቆጶስ ሲያነሳ ከምክር ጋር ነው የሚያገናኘው። አሁን እዚህ ጋር ማስተማር የሚለውን እዛ ጋር ምክር ብሎ ነው የሚለው እና ምንድነው one to one ም ሊሆን ይችላል። Necessarily አሁን በሚታየው ልክ ወይም ደግሞ በዚህ አላደ formal በሆነው መድረክ ላይ ቆሞ በማስተማር በዛ አይነት መንገድ ማስተማርም ሊኖር ይችላል። እሱ ቢሆን እሰየው ነው። ግን እሱ ባልሆነበት ሁኔታ one to one ሰዎችን ማስተማር የሚችል፣ ሰዎችን መመለስ የሚችል፣ መምከር የሚችል፣ ከሰዎች ጋር ጊዜ ማጥፋት የሚችል ሰው የሚለውን ነገር ይወክላል ማለት ነው። ይሄ የማስተማር መንገዱ የተለያየ ሊሆን ይችላል። ሰው የግድ የእግዚአብሔርን ቃል ከፍቶ አለ አይደለ በሚጠይቀው መንገድ በዛ ልክ የእግዚአብሔርን ቃል ላያስተምር ይችላል መድረክ ላይ ቆሞ። ግን ደግሞ ለማስተማር መብቃት የግድ መድረክ ላይ ቆሞ ማስተማር ብቻ ሳይሆን ለማስተማር መብቃት ግን ምንድነው? የእግዚአብሔር ቃል በህይወታችን ሊሰወርና ከዛ ሰዎች ከኛ የሚፈልጉት ነገር ሲኖር ያ ነገር ተገልጦ ሰዎችን ማግኘት ነው። እና ስለዚህ ከዚህ ተነስተን ምንድነው የቤተክርስቲያን መድረክ ላይ ማገልገልን ወይም ደግሞ እንዴት ብዬ ልንገራችሁ ላስረዳችሁ፣ formal በሆነ way ማስተማርንም include ያደርጋል፣ ደግሞ informal በሆነ way ማስተማርን እሱንም ደግሞ ያካትታል ማለት ነው። እና ማንኛውም አገልጋይ ግን ተቀዳሚ አገልግሎቱ የእግዚአብሔርን ቃል መስበክ ነው። ማለት ሽማግሌ ሆኖ የእግዚአብሔር ቃል የማይሰብክ ሊኖር አይገባም። ምን ማለቴ ነው? ታስታውሳላችሁ የሐዋርያት ሥራ ምዕራፍ 6 ላይ ከሚቀጥለው ጊዜ በኋላ የምናየው ነገር ይሆናል። ያ ክፍል ስለ ዲያቆናት ምርጫ ስንመለከት እዛ ክፍል ላይ ሐዋርያቱ እኮ ዲያቆናትን እንዲመርጡ ያደረጋቸው ነገር አንዱ ትልቁ ነገር ምንድነው? የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም ብለው ስላሉ ማለት ሐዋርያት ናቸው። አንዳንድ ጊዜ ወገኖቼ እግዚአብሔር ቤት ውስጥ ምን እናያለን? አሁን አሁን ሰዎች እያደጉ ሲመጡ የእግዚአብሔርን ቃል አገልግሎት እየተው አላል ማለት እነዚህ ሰዎች ውስጥ እኮ ሐዋርያት ናቸው፣ እነ ጴጥሮስ ናቸው፣ እነ ዮሐንስ ናቸው። ትልልቅ የእግዚአብሔር ጸጋ ያለፈባቸው ሰዎች ናቸው። ጌታን በአይነ ስጋቸው የተመለከቱ ሰዎች ናቸው፣ ሐዋርያት ለመሆን ማለት ነው። የኃይል አገልግሎት ያላቸው ሰዎች ናቸው። ቤተክርስቲያን ተካዮች ናቸው። የአንድ አጥቢያ ሰው እንኳን አይደሉም። ዓለም አቀፋዊ የሆነ ጥሪ ያለባቸው ሰዎች ናቸው። ግን ራሳቸውን consider የሚያደርጉት still ይሄ ሁሉ ነገር በህይወት ቢያልፍባቸውም ምንድነው የእግዚአብሔር ቃል አገልጋዮች ብለው ነው ራሳቸውን የሚመለከቱት። ይሄ ሁሉ ቢሆን ጥሩ ነው። የእግዚአብሔር ጸጋ በህይወታችን የተለያየ miracles የሆኑ ነገሮች፣ የኃይል አገልግሎቶች ቢያልፉ እግዚአብሔር የተመሰገነ ይሁን። ግን ወገኖቼ አገልግሎት ግን የእግዚአብሔር ቃል አገልግሎት ነው ያለው። የእግዚአብሔር ቃልን ወደ ኋላ ያደረገ ወደ ጎን ያደረገ አገልግሎት የለም። አንዳንድ ጊዜ አሁን በዚህ ዘመን የእግዚአብሔርን ቃል ወደ ጎን ያደረገ አገልግሎት አለ። የእግዚአብሔር ቃል መካከለኛ ያልሆነበት ማለት ነው። እነ ጳውሎስ እኮ ሲያገለግሉ ሽባ ይተረተራል፣ እውር ይፈወሳል። ግን ራሳቸውን የ miracle አገልጋይ ነን ብለው አይጠሩም። ወይም ደግሞ ራሳቸውን በዚህ ልክ አይደለም የሚመለከቱት። እነሱ ራሳቸውን የሚመለከቱበት መነጽር የእግዚአብሔር ቃል አገልጋይ ብለው ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ስናገለግል እግዚአብሔር እያለፈ የወደደውን ነገር ሊያደርግ ይችላል። እሱ የኛ ጉዳይ አይደለም። ግን የተጠራ ነው ግን የእግዚአብሔርን ቃል ለማገልገል ነው። ክብር ለእግዚአብሔር ይሁን እና አናስነካም ያሉት ነገር ይሄንን ነው። አሁን እኛ ይሄንን ልንተው አንችልም። ሌላ አገልግሎት ውስጥ ልንሰማራ አንችልም። የእግዚአብሔርን ቃል ትተን ሌላ ነገር አናገለግልም። አለ አይደል? የሆነ የ10 ደቂቃ ቃል ተሰምቶ 2 ሰዓት ከምናምን ሌላ ነገር የሚደረግ ከሆነ ትክክል አይደለም። የእግዚአብሔር ቃል center ሊሆን ያስፈልጋል። መካከለኛ ሊሆን ያስፈልጋል። የእግዚአብሔር ቃል የእግዚአብሔር ነው። ቃሉን ስናከብር ነው እግዚአብሔር የሚከብረው። እና የእግዚአብሔር ቃል መካከለኛ በሆነበት ቦታ ላይ እግዚአብሔር ክብሩን ይገልጻልና በሐዋርያት ሕይወትም ደግሞ የእግዚአብሔርን ቃል ከሰበኩላቸው በኋላ ነው የሚለው። ሄዳችሁ የሐዋርያት ሥራ በሙሉ ስትመለከቱ የእግዚአብሔርን ቃል ከተናገሩ በኋላ ነው መንፈስ ቅዱስ የሚወድቀው፣ መነቃቃት የሚመጣው፣ ሰዎች የሚለወጡት አለ አይደል? የጸጋ ስጦታዎች የሚገለጡት የእግዚአብሔር ቃል ከተነገረ በኋላ ነው እንጂ ወገኖቼ የእግዚአብሔር ቃል ለነዛ ነገሮች አጃቢ ሳይሆን የእግዚአብሔርን ቃል የሚያጅቡ ነገሮች ናቸው እነዚህ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አጃቢዎች አይደሉም፣ አሜን ናቸው እንጂ የእግዚአብሔር ቃል የ miracle አጃቢ አይደለም። ዋና አገልግሎት እዚህ ሀገር ምንድነው የሚሉት ነገር አለ። ቶሎ ብዬ ልናገረው። አንዳንድ ጊዜ አይታችሁ ከሆነ normal ቴሌቪዥን እያያችሁ normal የሆነ ፕሮግራም እያያችሁ እያለ ወይ ዜና ሊሆን ይችላል whatever እያያችሁ እያለ በመሃል breaking ይልና ወይም ደግሞ ያቋርጥና ይገባልና ስትመለከቱ የሆነ የ car የመኪና chase ሊሆን ይችላል። አንዱ መኪና ሰርቆ በ freeway እየሄደ እሱን እየተከታተሉ እያነሱት ሊሆን ይችላል።
እና እኔ በጣም ሁል ጊዜ ደስ ይለኛል የሚያደርጉት ነገር። እና ልክ ሰውየው ከተያዘ ወይም ደግሞ ነገሩ ካለቀ በኋላ አሁን ወደ paid ፕሮግራማችን ወይም ወደ ተከፈለበት ፕሮግራም እንመለሳለን ይላሉ። ወይም ደግሞ ወደ ትክክለኛው ፕሮግራማችን ወደ ስቱዲዮአችን እንመለሳለን ይላሉ። እና ትክክለኛው የተከፈለበት ፕሮግራም የትኛው ነው? ይሄ መጀመሪያ እያያችሁት የነበረው ፕሮግራም ነው። በመካከል ገብቶ የተቋረጠው ነገር ዋና አይደለም፣ ዋና አይደለም። የሆነ አለ አይደል? አንዳንድ ጊዜ ወገኖቼ እያገለገልን የእግዚአብሔርን ቃል እየተማርን የእግዚአብሔርን ቃል የእግዚአብሔርን ስራ እየሰራን በመካከል የሚሆን ነገር አለ። ለምሳሌ አጋንንት ቢጮህ አላል ዋና ነገር አይደለም፣ ዋና ነገር አይደለም። ልል የፈለግኩት ነገር ገባችሁ? በመካከል የእግዚአብሔር ቃል ነው ዋና እንጂ አጋንንት ማስጮህ ወይም ደግሞ የተለያዩ አይነት ነገሮች መገለጥ ዋና አይደለም፣ ዋና አይደለም። እና ወደ paid ፕሮግራም ወደ ተከፈለበት ፕሮግራም እንመለሳለን ይላሉ። የተከፈለበት ፕሮግራም originally እየተላለፈ የነበረው ፕሮግራም ወገኖቼ፣ እግዚአብሔር የከፈለበት ፕሮግራም ይሄ ነው፣ ቃሉ ነው። ክብር ለእግዚአብሔር ይሁን። እና ቃሉን እያደረግን ስንሄድ በመካከል የሚሆኑ ነገሮች ሊኖሩ ይችላሉ። እግዚአብሔር አምላክ የተባረከ ይሁን። እሰየው፣ እግዚአብሔር ያደርጋል። ግን ዋና ነገር አይደለም። ዋናው ቃሉ ነው። አንድ አገልጋይ ሊለካ ሊመዘን የሚገባው በእግዚአብሔር ቃል እይታውና በእግዚአብሔር ቃል ሙላቱ ነው። ሃሌሉያ። እና ዛሬ በዚህ ማለዳም አንድ ነገር ይዘን እንድንወጣ እፈልጋለሁ። የእግዚአብሔር ቃል በህይወታችን ዋና እንዲሆን፣ ዋና እንዲሆን እና አናስነካም አሉ ሐዋርያት። እኛ በቃ ለዚህ ጉዳይ እኛ አሁን የተፈጠረ ችግር አለ አይደል? የኛን attention የሳበ ነገር አለ፣ የተፈጠረ ነገር አለ፣ በመካከል አለመግባባት ተፈጥሯል። ሐዋርያት ሥራ ምዕራፍ 6 ላይ ያንን ነገር solve የምናደርገው ግን ሌሎች ሰዎችን appoint በማድረግ ነው እንጂ እኛ የቃሉ አገልጋዮች ነን። እኛ የቃሉን አገልግሎት ትተን ሌላ ነገር አናደርግም አሉ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አገልግሎት ወሳኝ ነው በቤተክርስቲያን ውስጥ፣ በአንድ መሪ ህይወት ውስጥ የእግዚአብሔር ቃል አገልግሎት ወሳኝ ነው። የእግዚአብሔር ቃል ባለበት የሚገለጥ ነገር አለ። የእግዚአብሔር ቃል ባለበት ክብር ለእግዚአብሔር ይሁን። እንዲያውም እዛ ክፍል ላይ እስጢፋኖስን ወደ አገልግሎት አመጡት፣ ወደ ምንድነው ወደ ዲቁና አመጡት። ግን ሰውየው ደግሞ የእግዚአብሔር ቃል የተሞላ ሰው ነበረ እና ለታሰበበት ፕሮግራምም አልዋለም። እሱ ማለት ለታሰበበትም አገልግሎት አልዋለም። ሰውየው ተመረጠ፣ ግን የተመረጠበትን ነገር አድርጎ አይደለም ያለፈው። ያለፈው ምን እያደረገ ነው? የእግዚአብሔርን ቃል እየተናገረ እየሰበከ እና የእግዚአብሔር ነገር ይገለጥ ነበረ። ክብር ለኢየሱስ ይሁን። ምን ልላችሁ ነው የምፈልገው በዚህ ማለዳ? የእግዚአብሔር ቃል በህይወታችን ዋና ነው። የምናገለግለው የእግዚአብሔር ቃል ነው። አገልግሎት ከእግዚአብሔር ቃል፣ የእግዚአብሔር ቃል ነው የመጀመሪያው አገልግሎት። ቤተክርስቲያን የምንመራ ሰዎች የመጀመሪያው አገልግሎታችን የእግዚአብሔር ቃል ነው። በሽምግልና በመጋቢነት የምናገለግል ሰዎች የመጀመሪያው አገልግሎታችን የእግዚአብሔርን ቃል ማገልገል ነው። ክብር ለእግዚአብሔር ይሁን። ሰዓታችን ስለሄደ በዚህ አቆማለሁ። ስለዚህ የኤጲስቆጶስ ሊሆን የሚገባውን ነገሮች ተመለከትን። ይሄ የመጨረሻው ክፍል ነው እና በአራት እና በአምስት ከፍለን ተመልክተናል። ስለ መንፈሳዊ ህይወቱ ስንተመለከትን ዛሬ። ስለዚህ ኤጲስቆጶስ የሚለውን ሐሳብ በዚህ እንጨርሳለን። ከሚቀጥለው ጊዜ በኋላ ደግሞ ስለ ዲያቆናት የምንመለከት ይሆናል። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባርካችሁ። በእኔ በኩል ጨርሻለሁ።
እግዚአብሔር አምላክ አብዝቶ አብዝቶ ይባርክ አላዛር።
አሜን አሜን።
ተባረክ አላዛር፣ እግዚአብሔር ይባርክህ። በጣም ትምህርት ነው። ተባረክ። እግዚአብሔር ይባርክ።
እግዚአብሔር ይባርክህ አላዛር፣ ይጨምርልህ፣ ያብዛልህ።
እግዚአብሔር ይባርክህ አላዛር ሻዬ።
አሜን። ተባረኩ። እግዚአብሔር ይባርካችሁ።
አሜን። አንተም ተባረክ አላዛርዬ። ወገኖች በሰላም ዋሉ።
አሜን።
ተባረክ።